ዛሬ ብዙ ነፍሰ ጡር እናቶች ስለሚቸገሩበት ማቅለሽለሽና ማስመለስ የምንነጋገር ይሆናል። በዚህ ፕሮግራምም ለዚህ የሚዳርጉ ምክንያቶችና የመፍትሄ ሀሳቦችን እናቀርባለን። ታዲያ ሙሉ መረጃ እንዲኖራችሁ ቪዲዮውን እስከ መጨረሻው ድረስ እንድታዩ እየጋበዝኩ ይህ መረጃ ለሌሎችም እንዲደርስ ቻናሉን like፣ share እና subscribe ማድረግዎን አይርሱ። በተለይ በመጀመሪያዎቹ 3 የእርግዝና ወራቶች ማቅለሽለሽና ማስመለስ በብዛት የሚያጋጥም ሲሆን ብዙ እናቶች ያለምንም ተጽዕኖ ተቋቁሞት እርግዝናቸውን ሲቀጥሉ፣ አንዳንዶች ግን የዕለት ከዕለት ውሏቸውን ከማወኩም ባለፈ ባስ ላለ የጤና ችግር ሊዳረጋቸው ይችላል። ይህ ቀለል ያለ በእርግዝና ወቅት የሚያጋጥመው ማቅለሽለሽና ማስመለስ ከ50 እስከ 90% የሚሆኑ ነፍሰ ጡር እናቶች ላይ ሲያጋጥም፣ ከ2% አካባቢ የሚሆኑት ነፍሰ ጡር እናቶች ላይ ደግሞ ባስ ላለ የጤና ችግር ሊዳርግ ይችላል። ይህ ማቅለሽለሽና ማስመለስ ከ5 እስከ 6 ባሉት የእርግዝና ሳምንታት ጀምር ሲሆን ዘጠነኛው ሳምንት አካባቢ ጎልቶ ይታያል። ይህም ብዙ እናቶች ላይ ከ16 ሳምንት እስከ 18 ሳምንት ባለው የእርግዝና ወቅት ከችግሩ ነፃ ይሆናሉ። ይሁን እንጂ ከ15 እስከ 20% የሚሆኑት ነፍሰ ጡር እናቶች ይህ ማቅለሽለሽና ማስመለስ እስከ 7 ወርና አንዳንዴም ከዚያ በላይ አብሮ ሊቆይ ይችላል። 5% አካባቢ የሚሆኑት እናቶች ደግሞ እስከሚወልዱ ድረስ ይህ ማቅለሽለሽና ማስታወክ አብሯቸው ሊቆይ ይችላል። በእርግዝና ወቅት የሚከሰተውን ማስመለስና ማቅለሽለሽ እንዲጨምር ከሚያደርጉ ምክንያቶች መካከል የተወሰኑትን ለማየት እንሞክራለን። በእርግጥ ምክንያቶቹ ብዙ ቢሆኑም ለዛሬ የተወሰኑትን እናያለን። ከምክንያቶቹ አንዱን ስናይ መንታና ከዚያ በላይ እርግዝና ከሆነ፣ እንግዲህ መንታና ከዛ በላይ እርግዝና ከሆነ ይች እናት ለብዙ ሆርሞኖች ስለምትዳረግ ማቅለሽለሽና ማስታወኩ እንዲሁ ይጨምራል ማለት ነው። ከዚህ በፊት ምንም አይነት ቫይታሚን ያልወሰደች እናት ከሆነች፣ ይህን ቫይታሚን ሁናም ያልወሰደች ከሆነና እንዲሁም ደግሞ ሳታረግዝ በፊት 2ና 3 ወር ቀድማ ቫይታሚን ያልወሰደች እናት ከሆነ በዚህኛው እርግዝና ማቅለሽለሽና ማስመለስ ሊጨምር ይችላል። ሌላው ደግሞ ከዚህ በፊት የጨጓራ ችግር ያለባት እናት ከነበረች፣ ከዚህ በፊት የጨጓራ ችግር ኖሮባት ለዚህም መድኃኒት ስትወስድ የነበረችና እናት ከነበረችና አሁን ነፍሰ ጡር ከሆነች ይህ ማቅለሽለሽና ማስመለስ ሊጨምር ይችላል። Genetic factors ወይም ደግሞ የቤተሰብ ታሪክ ካለ፣ በቤተሰብ ታሪክ ላይ እናት፣ እህት፣ አክስት የመሳሰሉት በዚህ ችግር የተጠቁ ከነበሩ በዚች እናት ላይም የመከሰት እድል ይኖረዋል። ሌላው ደግሞ ጭንቀትና የአኗኗር ሁኔታ። ጭንቀት ወይም ደግሞ stress ያለባት እናት ከሆነችና የአኗኗር ሁኔታ በተጨናነቀ ቦታ የምትኖርና እንዲሁም ድምፅ በሚበዛበትና ሽታ ያለበት አካባቢ ከሆነ ይህ ማቅለሽለሽና ማስመለስ ሊጨምር ይችላል። በእርግዝና ወቅት የሚከሰተውን ማቅለሽለሽና ማስመለስ ለመቀነስ መወሰድ ያለባቸው የመፍትሄ ሀሳቦች በተወሰነ መልኩ ለማየት እንሞክራለን። በመጀመሪያ የምናየው በእርግዝና ወቅት ማቅለሽለሽና ማስመለስን የሚያባብሱ ነገሮችን ማስወገድ ወይም ደግሞ avoidance of triggering factors፣ ሽታን ማስወገድ። ሽታ እንግዲህ ለምሳሌ የሽቶ ሽታ ሊሆን ይችላል፣ deodorant ሊሆን ይችላል፣ የኬሚካል ሽታ ሊሆን ይችላል፣ የምግብ ሽታ ሊሆን ይችላል፣ or ደግሞ ሲጋራ ማጨስ ወይም ደግሞ የሲጋራ ሽታ ሊሆን ይችላል። እነዚህ ሽታዎች ማቅለሽለሽና ማስመለስን ስለሚያባብሱ ይህች እናት ከነዚህ ሽታዎች ራሷን ብታረቅ ይመከራል። ሌላው ሙቀት እና ጫጫታን ማስወገድ። እጅግ በጣም ሙቀት የበዛበት አካባቢ ከሆነ ለማቅለሽለሽና ማስመለስ ምክንያት ሊሆን ስለሚችል ሙቀትን በተወሰነ ደረጃ መቀነስ እንዲሁም ደግሞ ጫጫታ ከሚበዛበት አካባቢ ራስን ማራቅ ይመከራል። እንቅስቃሴን በተለይ የመኪና እንቅስቃሴን መንዳትን ጨምሮ መቀነስ። አንዳንዴ እነኚህ እናቶች በመኪና በሚሄዱበት ጊዜ ወይም ደግሞ መኪና ይዘው በሚያሽከረክሩበት ጊዜ ይህ ማቅለሽለሽና ማስታወክ ሊጨምር ስለሚችል እነዚህን እንቅስቃሴዎች መቀነስ ይመከራል። ሌላው ምግብ እንደተመገቡ ቶሎ አለመተኛት፣ ጭንቀትን መቀነስና ከትዳር አጋር ጋር ጥሩ የሆነ የመረዳዳት ባህልን ማዳበር፣ ከምግብ በኋላ አፍን በመታጠብ ወይም ደግሞ ጥርስን መቦረሽ፣ ይህም የምግብ ትርፍራፊዎች እንዳይኖሩ በማድረግና ሽታ እንዳይፈጠር በማድረግ የራሱ የሆነ አስተዋጽኦ ይኖረዋል። ስለዚህ እነዚህን ነገሮች በማድረግ በተወሰነ መልኩ መቀነስ ይቻላል። ሌላው የምናየው አመጋገብን ማስተካከል። አመጋገብን ማስተካከል ሲባል እንግዲህ ብዙ ነገሮች አሉ ቢሆንም ለዛሬው የተወሰኑ ነገሮችን ለማየት እንሞክራለን። እንግዲህ ምግብ ላይ ስናነሳ በዋናነት ቁርስ፣ ምሳና እራት የሚባሉት እንዳሉ ሆኖ አንዲት ነፍሰ ጡር እናት ስትሆን ግን እነዚህን ነገሮች መጠበቅ አይጠበቅባትም። ምግብ በምትመገብበት ጊዜ ትንሽ ትንሽ ምግብ ቶሎ ቶሎ መመገብ ይመከራል።
ይህም አንዳንድ ጊዜ እንደ ጥናቶች ከሆነ 1 እስከ 2 ሰዓት ባለው ልዩነት ውስጥ ትንሽ ትንሽ ምግቦችን ብትወስድ ይህች እናት ማቅለሽለሽና ማስታወክ እንዳይከሰት ያግዛታል። ይህም ጨጓራ ሙሉ እንዳይሆን ስለሚያግዘው የማቅለሽለሽና የማስመለስ ስሜቱን በተወሰነ መልኩ ይቀንስላታል። የረሃብ ስሜት ከመሰማቱ በፊት ትንሽ ምግብ መውሰድ፣ ይህም ጨጓራ ባዶ እንዳይሆንና አሲድ እንዳይመነጭ በማገዝ ማቅለሽለሽና ማስታወክ እንዳይከሰት የራሱ የሆነ አስተዋጽኦ ይኖረዋል። ጠዋት ጠዋት ከመኝታ ከመነሳቷ በፊት ትንሽ ትንሽ ነገር መቅመስ። እንደ ጥናቶች ከሆነ እነኚህን ነገሮች የምታደርግ እናት ማቅለሽለሽና ማስታወኩን በተወሰነ መልኩ ይቀንስላታል። የትኛው ምግብ እንደሚስማማት መለየትና እሱን ምግብ ማዘውተርም እንዲሁ ይመከራል። እንደ ቡና፣ ቅመማ ቅመም የበዛባቸው ምግቦች ወይም spicy ምግቦችን፣ ስባማና አሲዳማ የሆኑ ምግቦችን እንዲሁም ጣፋጭ ምግቦችን መቀነስ። እነዚህን የምታደርግ እናት ይህንን ማቅለሽለሽና ማስታወክ በተወሰነ ደረጃ ይቀንስላታል። ቀዝቀዝ ያለ ንጹህ ውሃ መጠቀም፣ አንዳንዴም እንደ ሎሚ፣ ዝንጅብል የተቀላቀለባቸውን ፈሳሾችን መውሰድ። ፈሳሾችን ስንወስድ 30 ደቂቃ ከምግብ በፊት ወይም ደግሞ ከምግብ በኋላ ቢሆን ይመከራል። የሎሚ፣ የዝንጅብል ወይም ደግሞ የብርቱካን ሻይ ወይም ጭማቂ ቢወሰድም ይህን ማቅለሽለሽና ማስመለስን ለመቀነስ የራሱ የሆነ አስተዋጽኦ ይኖረዋል። እነዚህና ሌሎች በቤት ውስጥ የሚደረጉ የመፍትሄ አማራጮችን በመውሰድ በእርግዝና ወቅት የሚከሰተውን ማቅለሽለሽና ማስመለስ ሙሉ ለሙሉ ማስቀረት ባይቻልም የከፋ ጉዳት እንዳያደርስ ማድረግ ይቻላል። አንዲት ነፍሰ ጡር እናት እነዚህን ነገሮች እያደረገች ምንም መሻሻል ካላሳየችና ሌሎች ችግሮች ከተከሰቱ ወደ ጤና ተቋም በመሄድ አስፈላጊውን ሕክምና ማግኘት ይኖርባታል። በማህፀንና ጽንስ ዙሪያ ጥያቄዎችና አስተያየቶች ካላችሁ አስተያየት መስጫው ላይ አስቀምጡ። ለዛሬ ያዘጋጀሁላችሁ ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።